የተረሳው ብራዚላዊ የእግር ኳስ ጀግና ስኬትና ውድቀቱም በገነነ መኩሪያና ሩይ ካስትሮ። ይህ ሰላም ዜና ነው። አዘጋጅ አለሜ ቡቃያም። 1956 ድረስ የብራዚል ብሔራዊ ቡድን ለዓለም ዋንጫ ፍጻሜ ካልሆነ በቀር ወደ አውሮፓ ሄዶ ተጫውቶ አያውቅም። ሚያዝያ 1956 የአቋም መፈተሻ ጨዋታዎችን ለማከናወን ለመጀመሪያ ጊዜ አውሮፓ የገባው ብራዚል አሳፋሪ ውጤት ይዞ መምጣቱ ሕዝቡ ላይ ቁጣን አጫረም። ፖርቹጋል፣ ቱርክና ኦስትሪያን ቢያሸንፍም ከቼኮስሎቫኪያና ስዊዘርላንድ ጋር አቻ ውጤት አስመዘገበ። በጣሊያን 3-0፣ በእንግሊዝ 4-2 ሽንፈትን አስተናገደ። በዚህ የተነሳ ቀጣዩ የ1958 ዓለም ዋንጫ ተስፋ የለንም ሲሉ ደጋፊዎች ቁጣቸውን ማሰማት ጀመሩ። እስከ መቼ ነው የዓለም ዋንጫ የልምድ ማግኛ ነው እያልን ራሳችንን ዝቅ የምናደርገው? ይህ የቆየ አባባል መቆም አለበት። አውሮፓውያንን መፍራት፣ ሌላው ቢቀር አርጀንቲናና ኡራጓይን ስናይ በፍርሃት መራድ መቆም አለበት ሲሉ ቅሬታቸውን ማሰማት ጀመሩ። በአውሮፓ ቱር በብሔራዊ ቡድኑ ያልተካተተው ጋሪንቻ ከክለቡ ቦታፎጎ ጋር በተመሳሳይ በተለያዩ የአውሮፓ ሀገራት tour ላይ ነበረ። ጋሪንቻና ቦታፎጎ የአውሮፓ ሁለተኛ ቱራቸውን እያደረጉ እያለ ከብሔራዊ ቡድኑ ጋር ተመሳሳይ tour ላይ የነበሩት ዲዲ እና ኒልቶን ሳንቶስ የብሔራዊ ቡድን ኃላፊነታቸውን ተወጥተው ስፔን ውስጥ ክለባቸውን ተቀላቀሉ። ለቦታፎጎ የፈረመው አዲሱ ዲዲ ለመጀመሪያ ጊዜ ጋሪንቻ ያለበት ቡድን ውስጥ ተካቶ ከጀርመን ክለብ ጋር መፋለም ጀመረ። በጨዋታው አጥቂ ዲዲ ለጋሪንቻ ምቹ ኳስ አቀበለውና ጋሪንቻ መልሶ ያቀብለኛል ብሎ በማሰብ ቦታ ይዞ ጠበቀው። ዲዲ ኳሷን ለመቀበልና ጎል ለማድረግ ጥሩ ቦታና በቂ ጊዜ ነበረው። በብሔራዊ ቡድኑ የሚያገኛቸው ሌሎች ተጫዋቾች ቢሆኑ ኖሮ ይህኔ መልሰው አቀብሎት ኳሷ ወደ ጎል ተቀይራ ነበር። ይህን ነበር ዲዲ የለመደው። ጋሪንቻ ግን ኳሷን እንዳገኘ ተከላካዩ ወደሱ እስኪመጣ ቆሞ ጠበቀውና ሲጠጋው አብዶ ሰራው። ይህን ሲያደርግ ነው ደስ የሚለው። ጋሪንቻ ይህን እያደረገ ባለበት ሰዓት ግን ነፃ የነበረው የጀርመኖች የፍጹም ቅጣት መምቻ በተከላካዮች ተሞላ። ይህ አላስፈላጊ የሆነ የ dribble ልምድ የጋሪንቻ ችግር እንደሆነ የፍላሚንሴ ተሰላፊ በነበረበት ጊዜ ከቦታፎጎ ጋር ሲጫወት የታዘበ ቢሆንም በዚህ ደረጃ የከፋ ሱሱ መሆኑን ግን ዲዲ አልገመተም ነበር። በጨዋታው ላይ ኳሷን ቶሎ እንዲለቅለት ዲዲ ጋሪንቻ ላይ በርካታ ጊዜ ቢጮህበትም ጋሪንቻ እንዳልሰማ በመሆን እንደ ሴት ጓደኞቹ የሚወዳትን ኳስ ዝም ብሎ dribble እያደረገ ሲያጫውታት አመሸም። ለዲዲ የሚያቀብለው የሚበቃውን ያህል ተከላካዮችን አብዶ ሰርቶ ከረካ በኋላ ነበርም። ጨዋታው ሲጠናቀቅ ወደ ዲዲ ሄደና ቅድም ስትናገር የነበረው ምንድን ነው ሲል ጠየቀውና ተናዶ ሎምቦጩን የጣለውን ዲዲ ይቃለደው ጀመር። አገጩን ከፍ አደረገውና ቆንጠጥ አደረገው። ወደታች ወርዶም ብልቱን ይዞ ሊቃለደው ሞከረ። ይሄን ዲዲ ተናደደ። አቁም ማኔ፣ እኔ ትንሽ ልጅ ሕፃን አይደለሁም ሲል ጮኸበት። ጋሪንቻም ይቅርታ ጠየቀ። ሆኖም እንደገና ዲዲን እየተከታተለ መቃለዱን ጀመረ። በመጨረሻም ዲዲ ተስፋ ቆረጠና መሳቅ ጀመረ። ዲዲ ከዚህ በፊት ረጅም ጊዜ አብሮት ከተጫወተው ጓደኛው ኒልቶን ሳንቶስ እንዲህ አይነት መቃለድ አይቶ አያውቅም። ዲዲ የወቅቱ የቦታፎጎ ውዱ ተጫዋችና ኮከብ ስለሆነ የቦታፎጎ ተጫዋቾች በአክብሮት ጌታው እያሉ እየጠሩት የነበረ ቢሆንም ጋሪንቻ ግን እንደ ማንኛውም ተራ የቡድኑ አባል እያየው ነው። እንዲያውም በብራዚል እንደ ወንጀለኛ የሚታይን ሰው ክሪዮኖ ብለው እንደሚጠሩት ሁሉ ጋሪንቻም ዲዲን ክሪዮኖ እያለ ይጠራው ጀመር። በዚህ ጊዜ ዲዲ ከዚህ የተለየ ሰው ጋር ጸባዩን አስተካክሎ መዝለቅ እንዳለበት ማሰብ ጀመረ። ጋሪንቻ ቋሚ ባህሪ እንደሌለውም ተገነዘበ። ዲዲ ወዲያውኑ ነበር የጋሪንቻን ባህሪ ያጠናው። ጨዋታ ሊጀመር ሲቃረብ መልበሻ ክፍል ውስጥ እንቅስቃሴ ካበዛና ሞቅ ያለ ማሟሟቅ ካደረገ ሜዳ ውስጥ እንደዚሁ ይሆናል። መልበሻ ክፍል ውስጥ ቀስ እያለ ትጥቁን መለባበስ ከጀመረ ግን የጨዋታ ስሜት እንደሌለውና ሜዳ ውስጥ ቀዝቅዞ ጠቅላላ ቡድኑን በረዶ ያደርገዋል። ይህን ዲዲ ተረዳ። እንደዚህ ባለው ቀን የጋሪንቻ አእምሮና እግሮቹ የሚሊዮን ያህል ይራራቃሉ። ሜዳ ውስጥ እግሮቹ አሉ፣ ጭንቅላቱ ሌላ ቦታ። እንደዚህ ባለው የጋሪንቻ ድብርት ቀን ግን ዲዲ ጋሪንቻን እንዴት ማነቃቃት እንዳለበት መድኃኒት አገኘ። እንዲህ ይለዋል። ስላንተ ምን እያሉ እንደሆነ ሰምተሃል ማኔ? አልሰማውም ክሪዮኖ። ምንድን ነው እሱም? ጋሪንቻ ንቁ ነበር፣ አሁን ግን ወርዷል።
ቫልዴርን ባናስፈርመው ኑሮ አጥቂዎቻችን ምንም አይነት ኳስ ሊያገኙ አይችሉም ነበር እያሉ እያወሩ ነው። እውነት እንደዚህ አሉ? እነማን ናቸው? ማንም ይሁን እሱ አይጠቅምህም። እኔ አንተን ቢያደርገኝ እጮህባቸው ነበር ይለዋል። ዝም በላቸው፣ አሳያቸዋለሁ ይመልሳል ጋሪንቻ። ወዲያውኑ በከፍተኛ የጨዋታ ስሜት ተነቃቅቶ የገባውን ቃል በተግባር ለማሳየት መልበሻ ክፍል ውስጥ ማሟሟቅ ይጀምራል። የካቲት 1957 ቦታፎጎና ሆንቬድ የተባለ የሃንጋሪ ክለብ እየተጫወቱ 21ኛው ደቂቃ ላይ ደርሷል። ከግራ መስመር ጋሪንቻ ኳስ ደረሰው። ሁለቱን የሃንጋሪ ተከላካዮች አታሎ አልፎ ወደ ፍጹም ቅጣት መምቻው ክልል ውስጥ ገባ። ኳሷን ከግራ ወደ ቀኝ እግሩ ቀየራትና አክሮ መታት። ግብ ሆና ተቆጠረች። በግቧ የተደሰቱት ደጋፊዎች ደስታቸውን እየገለጹ እያለ ትልቁ የማራካኛ ስታዲየም መብራቱ ጠፋም። ኃያል የነበረው የወቅቱ የሃንጋሪ ሆንቬድ ዝነኛነቱ እንደ ማራካኛ ስቴዲየም መብራት ያጠፋ ሆነ። ብራዚልን 1954 ላይ ያንበረከኩት የሃንጋሪ ልጆች እነ ፑሽካሽ፣ ቦዚክ፣ ኮሲስ፣ ዚቦር፣ ቡዳይና ሳንዶር በዚህ ጨዋታ ተሰልፈው ነበር። ከዚህ ሽንፈት በኋላ እስከ ዛሬ ድረስ የሃንጋሪ እግር ኳስ ወርቃማ ታሪክ ጠፍቶ ድጋሜ ሊበራ አልቻለም። ሆንቬድ ለወዳጅነት ጨዋታ ነበር ብራዚል የመጣው። ሆንቬድ ልክ እንዳሁኑ ሪያል ማድሪድ ወይም ባርሴሎና የዓለማችን ምርጡ ክለብ ነበር። የሃንጋሪው ክለብና የሃንጋሪ እግር ኳስ ውድቀት ተጨማሪ ምክንያት ቢኖራቸውም የዚህ ሽንፈት ግን የቀጥታ የተኩስ ምት ሆኖበታል። መፈንቅለ ቀዳማዊት እመቤት። ከ1957 ጀምሮ ነገሮች እየተቀያየሩ መጡ። ጋሪንቻ በቦታፎጎ የሚያሳልፍባቸው ቀናት እየጨመሩ መጡ። ኔር ሶስተኛና አራተኛ ሴት ልጃቸውን ጨምራ አራት አድርሳቸዋለች። ልጆቿን እየያዘች ቦታፎጎ መጥታ ትጎበኘው ጀመር። ጋሪንቻም በቋሚነት ሊያመጣቸው ተዘጋጀ። ሆኖም የትንሿ ሰፈር ፓው ግራንዴ የሰጣትን የጸጥታ ሰላም ሪዮ ዲ ጄኔሮ ሊሰጣት አልቻለም። ግርግሩን ጠላችው። በዚህ ምክንያት ጋሪንቻን ተከትላ ሪዮ እንደማትሄድ ነገረችው። በዚህ ወቅት የጋሪንቻ የወር ደመወዝ 30 ሺህ ክሩዜሮ ደርሷል። የቦነስ ገቢውም ጨምሯል። ይህን ካልሽማ ብሎም ጭንቀት አልባው ጋሪንቻ መፈንቅለ ሚስት አካሄደ። ኢሬሲ ሌላኛዋ የልጅነት ጓደኛው ኔሪን ተክታ ሪዮ ጋሪንቻ ጋር መጣች። ለረጅም ጊዜ ሲገባላት የነበረው አገባሻለሁ፣ ወደ ሪዮ ወስድሻለሁ የሚለው ቃል በግማሽም ቢሆን ተፈጸመ። ሁለት መኝታ ቤት ያለው ቤት ተከራየ። ስልክ፣ ማቀዝቀዣ መሰል የወቅቱ ምርጥ የቤት ዕቃዎችን ማሟልቶ ኑሪበት አላት። በሳምንት ለ2 ወይም 3 ቀናት ይጎበኛታል። በመጣ ቁጥር ገንዘብ ጠረጴዛ ላይ ያስቀምጥላታል። የፈለግሽውን ግዢበትም ይላታል። እሷ ግን አባካኝ አልነበረችም። ለቱር በሄደ ቁጥር ሽቶና የመሳሰሉ ውድ ውድ ነገሮችን ያመጣላታል። እሱ በማይኖርበት ጊዜ ድንገት ተጨማሪ ገንዘብ ብትፈልግ የቦታፎጎ ዶክተርን እንድትጠይቀው ነግሯታል። ከልምምድ ሲመለስ ወደ ሬስቶራንት እየወሰደ ራት ይጋብዛታል። በአጠቃላይ ከኔር ይልቅ እጅግ የሚንከባከባት ቀዳማዊት እመቤት ሆነች። መፈንቅለ ሚስትነቱ በኔር ላይ ተሳካም። ይህ ሰላም ዜና ነው። ይቀጥላል።